ወመንፈስ ቅዱስ አሐዱ አምላክ። እምቅድመ ይትረበባ ሰማያት ወእምቅድመ ያስተርኢ ገጸ የብስ ሀሎ እግዚአብሔር በመንግስቱ። ሰማይ ሳይዘረጋ የምድርም ፊት ሳይታይ እግዚአብሔር በመንግስቱ ነበረ። እግዚአብሔር በአንድነት በሶስትነቱ ነበረ። እግዚአብሔር በመለኮቱ ነበረ ብሎ ታላቁ ሊቅ እንዳመሰገነው በአንድነት በሶስትነቱ የሚመሰገን የሚሰለስ አምላካችን እግዚአብሔር በልብ ታስቦ በአንደበት ተነግሮ ስለማያልቀው ምሕረት ቸርነቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ለዘላለሙ የከበረና የተመሰገነ ይሁን። ወደ እግዚአብሔር ለመሸጋገር አማናዊት ድልድይ የሆነችን ወላዲት አምላክ አምላክ ሕይወት ክርስቶስን የወለደችልን፣ ሞት በበዛበት ዓለም ሕይወት ክርስቶስን ያስገኘችልን፣ ጨለማውን ገፋ ብርሃን ክርስቶስን ያስገኘች እመቤታችን ቅድስት ድንግል ማርያም በልቦናችን አስበን በአንደበታችን ተናግረን እኛ አይደለም ቅዱሳን መላእክት የምስጋናዋን ባህሪና ጠልፈው የማይዘልቁት ንጽሕናዋ ቅድስናዋ ለዘላለሙ ይሆንላት እመቤታችን ቅድስት ድንግል ማርያም ከልጇ ቀጥሎ ክብርና ምስጋና ለርሷም ይሆንልን። ቅዱሳን አባቶቻችን፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ አበው መነኮሳት፣ ደናግል፣ ሊቃውንት እንደየማዕረጋቸው አምላካችን እግዚአብሔር ያከበረው ስማቸው ለዘላለም የከበረና የተመሰገነ ይሁን። ለእናንተም እንደሚገባችሁ በቅድስናው ስፍራ ያላችሁ ክቡራን አባቶች፣ የተከበሩ መላከ ኃይል ሰሎሞን ያለው የሀገረ ስብከታችን ካህናት መምሪያ ክፍል ኃላፊ፣ የተከበሩ መምህር አፈወርቅ አሻግሬ የሀገረ ስብከታችን ቅርሳ ቅርስ መምሪያ ኃላፊና የአቋቋም መምህር፣ የተከበሩ መምህራችን መምህር ዘገየ ዘአማኑኤል የሀገረ ስብከታችን የሰንበት ትምህርት ቤት ማደራጃ መምሪያ ኃላፊ፣ ከጊዜያችን አንጻር የሀገረ ስብከቱ የየመምሪያ ክፍል ኃላፊዎች፣ የስራ ድርሻ ያላችሁ ሁላችሁም፣ እንዲሁም የዚህ ታላቅ ወረዳ ቤተ ክህነት ዋና ስራ አስኪያጅ ሊቀ ካህናት ማዕረጉ ሞላ፣ የወረዳው ዋና ጸሐፊ መምህር ግርማ ይበረሃ፣ የወረዳው ስብከተ ወንጌል መምህር ሙሉቀን፣ የተከበሩ የዚች ታላቅ ቤተ ክርስቲያን ዋና አስተዳዳሪ ቀሲስ በእውቀቱ፣ የተከበሩ እጅግ ውድ መምህራችን መጋቤ ሐዲስ ብሩክ ሸዋታጠቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰባኪ ወንጌልና ለቤተ ክርስቲያናችን ትልቅ ፈርጥ፣ የተወደዳችሁ የቤተ ክርስቲያን ሊቃውንት አባቶች፣ ወንድሞች ዲያቆናት፣ አበው ካህናት፣ ለቤተ ክርስቲያን ጌጥና ሽልማት የሆነችው ማህበረ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እናቶች፣ እስከ ሞት ድረስ በወደደና ባፈቀረን በሰላማችን ራስ በልዑል እግዚአብሔር ፍጹም ሰላም አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። በምሕረትና በቸርነቱ በመሐሪነቱና በይቅር ባይነቱ አምላካችን እግዚአብሔር እግረ ልቦናችን ወደ ቅድስት ቤተ ክርስቲያን አምርቶ ለዚህ ዕለት ለዚህ ሰዓት ለተከበረው ጊዜና ለተቀደሰችው ቀን ስላደረሰን የአባቶቻችን አምላክ በድጋሚ ስሙ የተመሰገነ ይሁን። አምላካችን እግዚአብሔር ሞት በበዛበት ዓለም በሕይወት ጠብቆ፣ ጨለማ በበዛበት ዓለም በብርሃን እያመላለሰ፣ ድንቁርና ባለበት ዓለም በሕይወት ወንጌል እየመራ በዚህ ቅድስና ስፍራ ለቅድስት ሥላሴ ለዓመታዊ ክብረ በዓል በሰላምና በፍቅር እንኳን አደረሳችሁ፣ እንኳን አደረሰን። ማህበረ ምዕመናን ሁላችሁም እግዚአብሔር አምላካችን እንደወደደና እንደፈቀደልን መጠን ለትንሽ ጊዜ ውስጥ የምንማማርበት የትምህርታችን ኃይለ ቃል ሳህሉሰ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ቸርነት ምድርን ሞላች በሚል ኃይለ ቃል እንደ እግዚአብሔር በጎ ሐሳብ እንደ እግዚአብሔር ቅዱስ ፈቃድ እንነጋገራለን። በዓለም ውስጥ የእግዚአብሔር ቸርነት ነው ያለ። ያለ እግዚአብሔር ቸርነት የምንኖርበት ዓለም የለም። ያለ እግዚአብሔር ምሕረት፣ ያለ እግዚአብሔር ጠባቂነት፣ ያለ እግዚአብሔር እረኛነት በሕይወታችን እኛ ሙሉ አይደለንም። ክርስቲያኖች ሕይወታችን ክርስቶስ በሕይወታችን ሲኖር ነው ሙሉ መሆን የምንችለውና ምድራችን በእግዚአብሔር ቸርነት፣ ምድራችን በእግዚአብሔር ምሕረት፣ ምድራችን በእግዚአብሔር ፍቅር እንድትሞላ የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ሰማዮችም በእግዚአብሔር ቃል ጸኑ፣ በአፉ እስትንፋስም እያለ ይቀጥላል። ይህንን ቃል መዝሙረኛው ዳዊት ከክርስቶስ ልደት በፊት አስቀድሞ የተናገረው ኃይለ ቃል ነው። በዚህ ኃይለ ቃል ውስጥ አንድነት ሶስትነት የተሰለሰበት ነው። በዚህ መዝሙር ክፍል ውስጥ አንድነት ሶስትነት በሚገባንና በምንረዳው መልኩ ለየብቻው አንድነታቸውንና ሶስትነታቸውን አስፍቶ አምልቶ ልበ አምላክ መዝሙረኛው ቅዱስ ዳዊት የተናገረው ኃይለ ቃል ነው። ቅዱስ ዳዊት እንደሚታወቀው ባለ ትንቢት ነው። ትንቢት የሚናገር፣ በትንቢት ውስጥ የኖረ፣ ብዙ ድርሰቶችን የደረሰ፣ 150 መዝሙርን የደረሰ፣ ምናልባት በሀገራችን ይህ የመጣው 150 ይሁን እንጂ የደረሰው 350 300 እንደሆነ በቅድስት ቤተ ክርስቲያን ያሉ ሊቃውንት ይናገራሉ። በሀገራችን ግን የምንጠቀመው 150ውን ድርሰት የቅዱስ ዳዊት መዝሙር መዝሙራት ብለን እንጠቀምበታለን። በዚህ ክፍል ውስጥ ታዲያ በመዝሙር 32 ከቁጥር 5 ላይ ሣህሉሰ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ቸርነት ምድርን ሞላች ብሎ አስቀድሞ ልበ አምላክ መዝሙረኛው ዳዊት ይናገራል። የእግዚአብሔር መምጣት፣ የእግዚአብሔር ወደዚህ ዓለም ሰው ሆኖ መወለድን ገና በትንቢት የተመለከተው ቅዱስ ዳዊት ባለትንቢቱ ባለድርሰቱ አስቀድሞ ስለ እግዚአብሔር መምጣት፣ ምድርም ደግሞ በእግዚአብሔር ቸርነት በእግዚአብሔር በራሱ ደም በበጉ ደም እንደምትታጠብ አስቀድሞ የተናገረ ነው። ምድርም በክርስቶስ ደም ታጥባ ፋሲካ እንደምታደርግ፣ ደስታ እንዳላት፣ ሐሴት እንደምታደርግ አስቀድሞ ዳዊት በዚህ ኃይለ ቃል ላይ እየተነበየ ነው። ስለ ትንቢቱ ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ የእግዚአብሔር ቸርነት ምድርን ሞላች ብሎ መዝሙረኛው ዳዊት የተናገረበት ጽንሰ ሐሳብ እንዴት ነው ከተባለ፣ ምድር በሰው ክፋት ተውጣ ነበር። በዲያብሎስ ተንኮል፣ በዲያብሎስ ሽንገላ የሰው ልጅ ከነበረበት ተፈጥሮ ዝቅ ብሎ ነበር። የተሰጠውን ልጅነት ተነጥቆት ነበር። አግኝቶት ይኖር የነበረ፣ ከብሮበት ይኖር የነበረ ልጅነትን፣ ከእግዚአብሔር ጋር የሚመሳሰልበትን፣ ከእግዚአብሔር ጋር የሚነጋገርበትን ልጅነትን፣ በገነት የኖረበትን ልጅነትን ዲያብሎስ ነጥቆት ነበር። በማታለል፣ በማስተባበል፣ አምላክ ትሆናለህ በማለት ያልሆነውን እንደሚሆን አድርጎ፣ የማይፈልገውን ደግሞ እንደሚሆን አድርጎ በተስፋ አቅርቦ ስላሳየው፣ አዳም አትብላ የተባለውን የተከለከለውን ነገር በመብላቱ ወደ ሞት መጥቶ ነበር። ስለዚህ ያንን በሞት ውስጥ የተዋጠውን አዳምን ለማዳን የክርስቶስ መምጣት አስፈላጊ ስለነበር አምላካችን እግዚአብሔር አዳምን ያድነው ዘንድ ደግሞ ለአዳም ጽኑ ቃል ኪዳን ገብቶለታል። የገባለት ቃል ኪዳን እንዴት ነው ከተባለ፣ ከልጅ ልጅ ተወልጄ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ስለነበር በገባው ቃል ኪዳን መሰረት አምላካችን እግዚአብሔር ከድንግል ማርያም ቅድመ ዓለም ከአብ ያለ እናት፣ ድኅረ ዓለም ደግሞ ያለ አባት ከእመቤታችን ከስጋዋ ስጋ ነስቶ በማህፀኗ 9 ወር ከ5 ቀን ከስጋዋ ስጋ ነስቶ በማህፀኗ አድሮ ተዋህዶ አምላካችን እግዚአብሔር ወደዚያ ዓለም መጥቷል። ወደዚያ ዓለም ሲመጣ ሞት የበዛበትን ባርነት የጸናበትን ዓለም በምሕረቱና በቸርነቱ ለመጎብኘት ነው። የጎበኘንና የተመለከተን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ ተመልከቱ ክርስቲያኖች፣ ሞት ጸንቶብን ነበር። ዲያብሎስ ከሚገርማችሁ ነገር የአውራ የልጅ የላሜ የአውራ የወላጅ የላሜ ልጅ እያለ ኃጢአት ሲያሰራን ጣዖት ሲያስመልከን ይኖር ነበር 5500 ዘመን። እንዲያውም ይህንን ታላላቅ ሊቃውንት የቤተ ክርስቲያን የአዲስ ኪዳን ሊቃውንት እንዲህ ሲሉ ይናገሩታል። ዖፍ ጸዓዳ የሚባል አለ። ያ ዖፍ ጸዓዳ የሚባለው በግብፅ የሚኖር በነገስታት ቤት የሚቀመጥ ነው። ያ ዖፍ ጸዓዳ ሰው በታመመ ጊዜ፣ አስተውሉ ምዕመናን፣ በሽታ በጸናበት ጊዜ ያንን ወፍ አምጥተው ከበሽተኛው ፊት ያቆሙታል ይላል። የትኛውን ወፍ? ዖፍ ጸዓዳ የተባለውን፣ ከርከዴንም የሚሏት አሉ አባቶቻችን። ዖፍ ጸዓዳ የተባለውን ያንን ወፍ አምጥተው ግን በዚያ በበሽተኛው ፊት ያቆሙታል።
ከርከዴን ከርከቤዴንም ብትባል ዖፍ ጸዓዳ የተባለችው ያንን ወፍ በነገስታት ቤት የተቀመጠውን በሽታ ስለጸናበት ይመጣና ያቆሙታል። ያ ጸዓዳ ዖፍ ደግሞ በሽታ ያለበትን ሰው፣ ደዌ ያለበት ሰው የሚተርፍ የሚድን ከሆነ፣ እንደገና በሕይወት የሚቆይ ከሆነ እንዲህ ያደርጋል። ምዕመናን በደንብ አስታውሉ። ፊቱን ወደ ፊቱ አዙሮ አፉን ከአፉ ይገጠማል። ደዌውን በእስትንፋሱ ይቀበልለታል። ምኑን ይቀበልለታል? ደዌውን። በደንብ አስታውሉ። የመጀመሪያው አንደኛው እንዲህ ሲያደርግለት የማይተርፍ ሰው የሆነ እንደሆነ፣ ወደዚህ ሀሳብ እንመለስበታለን። የማይተርፍ በሽታው ጽኑ የሆነ እንደሆነ፣ ወደ ሞት ዓለም የሚጓዝ ከሆነ ደግሞ ምን ያደርጋል? ፊቱን አዙሮ ይቆማል። ፊቱን አዙሮ ይቆማል። ያን ጊዜ በዙሪያው በበሽተኛው ዙሪያ ያሉ ሰዎች ያንን በሽተኛ እንዲህ ይሉታል፣ ሥራዕ ቤተከ እስመ ዘትመውት አንተ ወኢተሐዩ፣ አንተን ከእንግዲህ በኋላ አትተርፍም፣ የሕይወት ጊዜ አብቅቶልሃል፣ የሰማይ ቤትህን ሰርተህ ሙት ይሉታል። ከቃሉ ጋር ናችሁ? የየትኛው ቤትህን? የሰማይ ቤትህን። የምድር ቤት አልፎብሃል፣ ይበቃሃል። ስለዚህ አትተርፍምና ገንዘብህን መጽውተህ ለችግረኞች፣ ለነዳዮች፣ ለነሱ ሰጥተህ የሰማይ ቤትህን ስራ። ከዚህ በኋላ ምን ትላለህ? ትሞታለህና አትተርፍም ይሉታል። የሚተርፍ ከሆነ ግን እንዳልኳችሁ ፊቱን አዙሮ በቃል ያንን በእስትንፋሱ ይቀበልለታል። የበሽተኛውን በሽታ የባለደዌውን ደዌ እንደተቀበለ ያ ጸዓዳ የነበረው ወፍ ይጠቁራል፣ ፍጹም አርአያው ይቀየራል። ከቃሉ ጋር ናችሁ? ምኑ ይቀየራል አልኳችሁ? ፍጹም መልኩ ይቀየራል፣ ጥቁር ይሆናል። ከቁራ ይጠቁራል። ያን ጊዜ ተመልከቱ፣ ብርድ ብርድ ይለዋል፣ ይበርደዋል። የዚያም በሽታ ስለተቀበለ ወዲያውኑ ምን ያደርጋል? 3 ሰዓት ያክል ወደ ፀሐይ ይወጣና ለ3 ሰዓት ያክል ፀሐይ ይሞቃል። በደንብ አስተውሉ ምዕመናን፣ ይህ ትልቅ ነገር ነው። ለ3 ሰዓት ያክል ፀሐይ ይሞቅና ተመልሶ ወደ ባህር ይገባል። ወደ የት ይገባል? ወደ ውሃ ውስጥ ይገባል። ያን ጊዜ ከባህሩ ሶስት ጊዜ ብቅ ጥልቅ ብሎ ወደ ቀደመ ጽዳዌ፣ ወደ ቀደመ ነጭነቱ፣ ወደ ቀደመ መልኩ ይመለሳል ማለት ነው። ክብርና ምስጋና ለአምላካችን ይሁን። ጠቁሮ የነበረው በያንን በደል ያንን ደዌ ስለተሸከመ ጠቁሮ የነበረው እንደገና ደግሞ ምን አደረገ? ያን ከ3 ሰዓት ፀሐይ ሙቆ ወደ ባህር ገብቶ ሶስት ጊዜ ብቅ ጥልቅ ብሎ ስለተመለሰ ያን ጊዜ ወደ ቀደመ ነጭነቱ፣ ወደ ቀደመ መልኩ፣ ወደ ቀደመ አርአያው ይመለሳል። ይህ ዖፍ ጸዓዳ የተባለ ማን ነው ከተባለ መድኃኔዓለም ክርስቶስ ነው። ክርስቲያኖች ከቃሉ ጋር ናችሁ? በነገስታት ቤት ነው የነበረ ማለት ደግሞ ከነገስታት ከዳዊት ከአብርሃም ዘር የተወለደ ነው። ከነ ዳዊት ከነ ሰሎሞን ከነገስታት ዘር የተወለደ ነው ክርስቶስ አምላካችን፣ ከማንም አይደለም። ከነ ዳዊት ዘር የተወለደ ነው። ያንን ተመልከቱ። ወደ ህሙማኑ ያመጡታል ማለት ለምንድን ነው ከተባለ አዳም በሽተኛ ነበር። እየሰማችሁ ነው? የምን በሽታ ይዞታል? የኃጢአት በሽታ፣ ከክርስቶስ ጋር የመለየት በሽታ፣ ከክርስቶስ የመራቅ በሽታ፣ ዲያብሎስን የመምሰል በሽታ። ጨለማ ውጦታል፣ ብርሃን ተለይቶታል፣ ልጅነት ርቆታል፣ ዲያብሎስ ቀርቦታል፣ አንድነት ሶስትነት ተለይቶታል፣ ድንቁርና ጸንቶበታል። ያ በሽታ ሰው ይዞት ስለነበር የአዳምን ደዌ ክርስቶስ አምላካችን በእስትንፋሱ ተቀበለለት። እንዴት አድርጎ? ለዚህም ታላቁ ሊቅ ቅዱስ ኤፍሬም በድርሰቱ ላይ ሲናገር እንዲህ ይላል፣ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት እሱ ተቀበለ፣ የእሱን ሕይወት ደግሞ ለእኛ ሰጠን ይላል። እስኪ ግን ተናገሩት፣ የእኛን ሞት በሉ ክርስቲያኖች፣ እሱ ተቀበለ፣ የእሱን ሕይወት ለእኛ ሰጠን። አያችሁ ክርስቲያኖች፣ ሞታችንን ተቀብሎ ሕይወትን ክርስቶስ ሰጠን። አሁን አስቡት፣ የትኛውም ሰው ሊወዳችሁ ይችላል፣ ሊወደን ይችላል። ሕይወቱን ሰጥቶ ሞታችን ሊቀበልልን ግን አይችልም። እየሰማችሁ ነው? ሞታችንን ተቀብሎ ሕይወቱን ሊያድለን አይችልም። ክርስቶስ አምላካችን ግን የእኛን ሞት ወሰደና የእሱን ሕይወት ለእኛ አጎናጸፈን፣ የእሱን ሕይወት ለእኛ ሰጠን። ያ በደዌ የጠናበት የሰውን ልጅ መጣና አዳነው። ያ ማለት ምን ማለት ነው? ብርድ ብርድ እንዳለው ወተዐውቆ ሕማሙ ይለዋል ክርስቶስ አምላካችን። ለምን? ሕማሙ የታወቀ ነው። እርጥብ ግንድ እንጨት መስቀል አሸክመውታል። ከሊቶስጥራ የወጣ፣ ከሊቶስጥራ ጫካ እንጨት ቆርጠው እርጥብ እንጨት መስቀል አመሳቅለው ሊሰቅሉት ያንን እንጨት አሸክመው እስከ ቀራንዮ ድረስ ክርስቶስ አምላካችንን መስቀል አሸክመው ፊት ለፊት እያገፉ ወደ ኋላም እየገፈተሩ መከራ እያደረሱበት እስከ ቀራንዮ ድረስ ወስደውታል። ያ ሕማሙ የታወቀ ነው። ያ ወፍ ብርድ ብርድ እንዳለው ሁሉ ክርስቶስ አምላካችንንም ደግሞ በመስቀል ላይ ሰቅለው በችንካር ቸንክረውታል፣ በቀኖት ቸንክረውታል፣ በጦር ወግተውታል። ያ ሁሉ ሕማሙ ለማን ነው ክርስቲያኖች? እስኪ ለእኔ ነው በሉ። ለኛ የታመመው ሕማም ነው። ለኛ የተሰቃየው ስቃይ ነው። ለኛ የተከፈለ ዋጋ ነው። ክርስቲያኖች፣ ይህንን ዋጋ የማያስብ እርስ በርሱ ይጣላል። ይህንን ዋጋ የማያስብ እርስ በርሱ ከወንድሙ ጋር አይፋቀርም። ይህንን ዋጋ የማያስብ የእግዚአብሔርን ቸርነት ይረሳል። ክርስቲያኖች፣ ይህ የተደረገው ይህ የተከፈለው ለእኛ ነው፣ ለማንም አይደለም፣ ለመላእክት አይደለም፣ ለሰው ልጅ የተከፈለ ዋጋ ነው። ስለዚህ ተመልከቱ፣ ሶስት ጊዜ ብቅ ጥልቅ ብሎ ወደ ቀደመ መልኩ እንደተመለሰው ሁሉ ክርስቶስ አምላካችንም ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋህዶ አንድ ወገን ሆኖ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ተነስቷል። ክብርና ምስጋና ለቸሩ አምላካችን ይሁን። ስለዚህ ሞት አላስቀረውም፣ መቃብር አላስቀረውም፣ መግነዝ ፍቱልኝ አላለም። ከሞት በታች የነበረውን ያንን ሞት ቀብሮት ክርስቶስ አምላካችን ከሞት ተነስቷል። ስለዚህ ተመልከቱ፣ ዘዚአነ ሞተ ነሥአ የተባለው ይህ ነው። የእሱን ሞት ሕይወት ለእኛ ሰጠ፣ የእኛን ሞት እሱ ተቀበለ። ያው ዖፍ ጻዕዳ እንደማይተርፍ ደዌውን ሁሉ እንደተቀበለለት የሞተውን በሽታ የጸናበትን አዳምን ደዌውን በእስትንፋሱ ወይንም ደግሞ ክርስቶስ አምላካችን መጥቶ ወደዚህ ዓለም ዋጋ ከፍሎ አዳምን ወደ ቀደመ ክብሩ የተወሰደበትን ልጅነት የጠፋውን ክብር የመለሰለት ክርስቶስ አምላካችን ይህንን ሁሉ ዋጋ በመክፈል ነው። ስለዚህ የእግዚአብሔር ቸርነት ምድርን ምን አላት ነበር የተባለ? ሞላች። የእግዚአብሔር ቸርነት ምድርን ሞላች የተባለው ለዚህ ነው። ዲያብሎስ ቀርቦ ነበር። አሁን አዳም ርቆ ነበር። የቀረበ ዲያብሎስን እግዚአብሔር አራቀው። የራቀ አዳምን ደግሞ አምላካችን እግዚአብሔር አቀረበው። ወደ ማን? ወደ ራሱ። ልጅ አለው፣ ልጅነትን መለሰለት። ገነትን ያህል ቦታ፣ እግዚአብሔርን ያህል ጌታ፣ ልጅነትን ያህል ክብር አጥቶ ስለነበር ያንን ሁሉ እግዚአብሔር አምላካችን መለሰለት። ስለዚህ ተመልከቱ፣ የእግዚአብሔር ቸርነት የተባለ እዚህ ላይ የሚወሳ እግዚአብሔር ወልድ ነው። እግዚአብሔር ወልድ ነው። የእርሱ ቸርነት ወደ ዓለም መጥቶ ሞት የበዛበትን ደዌ የጸናበትን ዓለም ሞት እንዳይጸናበት ደዌ እንዳይበዛበት ሞቱን ሁሉ ተቀብሎ ሞትን ድል አድርጎ ሞትን ቀብሮ ሞት የለባችሁም ከእንግዲህ በኋላ ትንሣኤ አላችሁ፣ ሕይወት አላችሁ ብሎ ሕይወትን አስተምሮ ትንሣኤን ነግሮ የመጣልን አምላካችን እግዚአብሔር ነው። ስለዚህ ክርስቲያኖች፣ አምላካችን እግዚአብሔር ወደዚህ ዓለም ሲመጣ ከቅድስት ድንግል ማርያም እንዴት ተወለደ ካልነ አሁን ተመልከቱ። ያለ አባት ቅድመ ዓለም ያለ እናት እንደተወለደው ድኅረ ዓለም ከእመቤታችን ደግሞ ያለ ምንድን ነው? ያለ አባት ነው የተወለደው። እንዴት ያለ አባት ተወለደ? በጣም ይደንቃል እኮ ክርስቲያኖች። አሁን ያለ አባት መወለዱ አይደለም፣ እግዚአብሔር ይቻለዋል። እሱ አምላክ ነው። አሁን አስታውሉት፣ እሱ ዘላለማዊ ነው። ከዓለም በፊት ነበረ፣ ከዓለም በኋላም የሚኖር አምላክ ነው። እኔ የሚደንቀኝ ግን፣ እኔ የሚገርመኝ ግን ከዓለም በኋላ ያለችው ድንግል ማርያም ከሰው የተወለደችው ከአዳም ከሔዋን ዘር የተገኘችው ወላዲት አምላክም አምላክ በሕቱም ድንግልና መውለዷ ነው። አይገርማችሁም? በድንግልና ድንግልናዋ ሳይጣስ እንዴት ነው ከተባለ ይህንንም ሊቃውንት ሲያስረዱ እንዲህ ይላሉ። በደንብ አንድ ቀለል ያለ ምሳሌ ልንገራችሁ፣ እየሰማችሁኝ ነው? በሕቱም ድንግልና እንዴት ጸነሰችው? ተፈቶ አለባት ለሚሉ ሰዎችም በጣም ጥሩ መልስ ይሆናቸዋል። እንዴት ሆኖ ይሆነናል ከተባለ የሰው ልጅ ፀሐይ ሲመታው አቀበት ቁልቁለት ሲወርድ ያልበዋል አያልበውም? ላበት ከሰውነቱ ይወጣል። እዚህ ግንባሩ አካባቢ ላይ ላበት ቢንጠፈጠፍ ከሰውነቱ የተሰነጠቀ ክፍል አለ እንዴ? የለም አይደል? ክርስቶስም በቀላሉ በድንግልናዋ ድንግልናዋን ሳይጥስ የተወለደው እንደዚህ ነው ማለት ነው። እየሰማችሁኝ ነው? ድንግልናዋን በቀላሉ ሳይጥስ በቀላሉ ለመረዳት እንደዚህ ነው፣ እንደ ላበት ነው። ሌላ ምሳሌ ልጨምርላችሁ። አንድ ሰው የፊት ገጽታውን ለማየት መስታወት እንዲህ አድርጎ ቢያይ መስታወቱን ፊቱን የት ውስጥ ይመለከተዋል? ንገሩኝ በሞቴ። መስታወቱ ውስጥ ይመለከተዋል። መስታወቱ ተሰብሯል አልተሰበረም? በሞቴ ንገሩኝ። አልተሰበረም። የእመቤታችን ድንግልና እንደዚህ ነው። ክብርና ምስጋና ለድንግል ማርያም ልጅ ይሆንልን። ስለዚህ ክርስቲያኖች፣ ክርስቶስ አምላካችን በሕቱም ድንግልና የተወለደው እንደዚህ ነው። ስለዚህ ድንግልናዋን ሳይጥስ ነው። በድንግልና ወልደዋለች ተብሎ ሲነገር የምናፍርበት ምክንያት አይደለም። ክርስቲያኖች፣ የምናፍርበት አይደለም። ምክንያቱም በሙሉ ልቦና ሁለን ልንናገርበት የምንችል ነው። የተዘጋውን በር ከፍቷል። አዎ፣ ሕዝቅኤል የተመለከተውን እንደተዘጋ ታጥቆ ገብቶ እንደተዘጋ ሳይከፍት ታጥቆ ወጥቷል። ያ ማን ነው? ክርስቶስ አምላካችን።
ክርስቶስ አምላካችን። ስለዚህ ተመልከቱ፣ አምላካችን እግዚአብሔር ወደ ድንግል ማርያም ማህፀን ምንት አጽዐቆ ለቃል ከመ ይረድ፣ ቃል እግዚአብሔር ወልድን ወይንም እግዚአብሔር ቃል የተባለውን ወደ ዓለም እንዲመጣ ምን አስጨነቀው ብሎ አንድ ጥያቄ ይጠይቃል። ከቃሉ ጋር ናችሁ? ክርስቶስን እንደው በእውነት ከሰማይ እንዲወርድ ወደ ምድር እንዲመጣ ከላይ ከዙፋኑ ወደ ምድር መጥቶ በእመቤታችን ማህፀን ለመውረድ ወይንም ደግሞ ለመወሰን ምን አስጨነቀው ይላል። ያስጨነቀው ነገር ምንድን ነው? ክርስቲያኖች፣ ይደንቃል። አሁን ተመልከቱ፣ እኛ እንጀራ ብናዘጋጅ ብንወጣ ብንወርድ ምን ብሎን ነው? እርቦን ነው አይደል? ለመብላት ነው። እግዚአብሔርን ግን ምን አስጨነቀው? ስጋም ለመልበስ ምን አስፈለገው? ምን አስጨነቀው ይላል። ያስጨነቀው የማን መጥፋት ነው? የአዳም በጉ መጥፋት ነው። ያ የጠፋውን አዳም ለመፈለግ ክርስቶስ ወደዚህ ዓለም ተጨንቆ መጣ። ክርስቲያኖች፣ በጠባብ ቁመት በጠባብ ደረት በአጭር ቁመት ተወሰነ ስለተጨነቀ። እንዲህ ብሎ የተጨነቀልን አምላክ ነው ክርስቲያኖች። ስለዚህ ተመልከቱ፣ የእርሱ ቸርነት እርሱ ወደዚህ ዓለም ሲመጣ ምድርን ሞላት። እንዴት ተጸነሰ ያለ አባት ካልነ ደግሞ እንደ ንብ ነው። ከቃሉ ጋር ናችሁ? እንደ ምንድን ነው አልኳችሁ? እንደ ንብ ነው። ንብ ተጸንሶ የሚያድረው በምኑ ድምፅ ነው? በአውሬው ድምፅ ነው። ክርስቶስም ደግሞ የተጸነሰው በማን ድምፅ ነው? በገብርኤል ድምፅ ነው። እነሆ ትጸንሻለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ፣ አማኑኤል ትይዋለሽ እያለ እንደምተናገረው ሁሉ ያ የንብ ጽንሰቱ በአውሬው ድምፅ እንደሆነ የክርስቶስም ጽንሰቱ በድምፀ ገብርኤል ነው። በመልአኩ በቅዱስ ገብርኤል ድምፅ ያን ጊዜ ተጸንሶ አደረ። ያለ አባት ተጸነሰ። አሁን ተመልከቱ፣ ያለ አባት የተወለደ ልጅ ነው። አሁን ተመልከቱ፣ ሰው ሲወልድ ምን ተወለደ ነው የምንለው? ንገሩኝ እንጂ። ሕፃን ተወለደ ነው አይደል የምንለው? ወይንም ሰው ተወለደ ነው አይደል የምንለው? እገሌ ተወለደ እንላለን እንዴ? አንልም። እመቤታችን ግን ክርስቶስን ስትወልደው ማን ተወለደ ነው የተባለ? ንገሩኛ። ኢየሱስ ተወለደ፣ የዓለም መድኃኒት የሆነው። አያችሁት? አምላክ ተወለደ፣ ወልድ ተወለደ ነው የተባለ። ሰው ሲወልድ ሕፃን ተወልዷል። ከዚያ በኋላ ሰው የሚሰጠው የወልድ ስም የሚሰጠው ከተወለደ በኋላ ነው። ከተወለደ በኋላ ነው። ምክንያቱም የምንጠራው ማለት ነው። እንደገና ደግሞ የመጠሪያ የተጸውዖ ስም የምንሰጠው እገሌ እገሊት ብለን የምናወጣለት ከተወለደ በኋላ ነው። ክርስቶስ ግን ወልድ የሚለውን ስም ከቅድመ ዓለምም ይዞት የኖረ ነው። ከዓለም በፊት ይዞት የኖረ ነው። ኋላም ደግሞ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ስም ሲወለድ የያዘው ስም ነው። የሚጠፋ ስም አይደለም። ከቃሉ ጋር ናችሁ? ስለዚህ ተመልከቱ፣ በእግዚአብሔር ቸርነት ምድር ሞላች አለ። እግዚአብሔር ወልድ ወደዚህ ዓለም ሲመጣ ሰባቱ መስተጻርራን የሚባሉት ተስማምተዋል፣ አንድ ሆነዋል። ሞት ተወግዷል። ፍቅር በእኛ በእያንዳንዳችን ጸንቷል ማለት ነው። ስለዚህ ተመልከቱ፣ ዲያብሎስ ርቆ ተጠርቋል፣ እንዳይነሳ ተደርጎ ተገሏል። ስለዚህ የሞት መውጊያ የለም። ፍቅር በምድር ላይ ሞላች። አሁን ግን ክርስቲያኖች፣ አሁን ፍቅር እንዴት ነው አለን ወይ ከተባለ ወደ የራሳችን ሕይወት ማምጣት ያስፈልገናል። እርስ በርሳችን እንዋደዳለን። እግዚአብሔር መዋደዱን ለሁላችን የሚያደለን ክርስቲያኖች። ስለዚህ እግዚአብሔር አምላካችን የመጣው ፍቅርን ሊመሰርት፣ እግዚአብሔር የመጣው ፍቅርን ሊያጸና፣ የራቀውን ሊያቀርብ፣ የተሰበረውን ሊጠግን፣ የወደቀውን ሊያነሳ፣ የሞተውን ሕያው ሊያደርግ ነውና የወደቅነው የተሰበርነው የሞትነው የጠፋነው እኛ ነበርነ። በክርስቶስ መምጣት በክርስቶስ መወለድ ተሰብረን ነበር ተጠግነናል። ጠፍተን ነበር ተገኝተናል። ርቀን ነበር ቀርበናል። ወድቀን ነበር ተነስተናል። ክርስቲያኖች፣ ጨለማ ጸንቶብን ነበር፣ ብርሃን ክርስቶስ ወጥቶልናል። ድንቁርና ጸንቶብን ነበር፣ ወንጌል ተጽፎልናል። በወንጌል እየተመራን ነው። ስለዚህ በብርሃን እንድንመላለስ የብርሃን ባለቤት እግዚአብሔር ብርሃንን ስለሰጠን በብርሃኑ እንድንጓዝ አምላካችን ራሱ እግዚአብሔር ይርዳን። ስለዚህ ተመልከቱ፣ የእግዚአብሔር ቸርነት ምድርን ሞላች አለ። በአፉ እስትንፋስም ምን አለ ደግሞ? ሰማዮችም በእግዚአብሔር ቃል ጸኑ ነው የሚለው። ቀጥሉ። ሰማዮችም በማን ቃል? በእግዚአብሔር ቃል። አሁን ተመልከቱ። አሁን ቃል የሚባለው ማን ነው? እየሰማችሁ ነው? ቃል የሚባለው ወልድ ነው። እስትንፋስ የሚባለው ደግሞ መንፈስ ቅዱስ ነው። እስትንፋስ። አሁን በመጀመሪያ የእግዚአብሔር ቸርነት ምድርን ሞላ። እግዚአብሔር አብ አንድያ ልጁን ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ፣ ሙት ተሰቀል፣ ዓለሙን አድነው ብሎ ላከው። ስለዚህ የምን ምድር በምን ተሞላች? በእግዚአብሔር ቸርነት። ሂድና ወርደህ ተወልደህ ዓለሙን አድነው፣ የጠፋውን ፈልገው፣ የተሰበረውን ጠግነው ብሎ እግዚአብሔር አብ እግዚአብሔር ወልድን ላከው። እግዚአብሔር ወልድም መጥቶ ደግሞ የጠፋውን ፈለገ፣ የተሰበረውን ጠገነ። ስለዚህ ተመልከቱ፣ በእግዚአብሔር ቃል ሰማዮችም ጸኑ። ሰማይ አልተረጋጋም ነበር። ለምን ቢባል በሰው ጥፋት፣
በሰው ልጅ ጥፋት ሰማይ ተፈጥሮው እንዲያቆም ተደርጎ ነበር። ለምን ከተባለ ከተፈጥሮ ተለይቶ በሰባትካት ካስታወሳችሁ ንፍር ውሃ ወይንም ደግሞ የፈላ ውሃ እንዲዘንብ ተደርጓል። በእነ ኤልያስ ጊዜ ኃጢአት በመሰራቱ እስራኤል እግዚአብሔርን በማመጻቸው 3 ዓመት ከመንፈቅ ሰማይ ስራውን ዘንግቶ ነበር። ለምን? ኤልያስ ሰማይን ዘግቶት ነበር። ያ ሁሉ እንዲቀር የሰው ልጅ በእንዲህ አይነት ጥፋት እንዳይጠፋ፣ የሰው ልጅ በእንዲህ አይነት አሟሟት እንዳይሞት በእግዚአብሔር ቸርነት ሰማይም እንዲጸና የእግዚአብሔር ቸርነት ደግሞ ምድርንም እንዲሞላት የእግዚአብሔር ወልድ ወደዚህ ዓለም መምጣት የእግዚአብሔር አብ ደግሞ ወልድን መላክ ግድ ሆነ። እግዚአብሔር አብ ወልድን ላከው። መላክ ሲባል ተመልከቱ፣ አብርሃም ይስሐቅን እንደሚልከው እንደሚያዘው እንደዚህ አይደለም። የራሱ ፈቃድ፣ የአባቱ ፈቃድ፣ የመንፈስ ቅዱስ ፈቃድ ነው። ከቃሉ ጋር ናችሁ። አብርሃም፣ ይስሐቅ፣ ያዕቆብ ብለን ስንት ሰዎች እንጠራለን? ሶስት ሰዎችን እንጠራለን። አብርሃም ከማን ይበልጣል? ከይስሐቅ ይበልጣል። ይስሐቅ ከማን ይበልጣል? ከያዕቆብ ይበልጣል። ያዕቆብ ከማን ያንሳል? ከይስሐቅ ያንሳል። ስለዚህ እንዲህ ስለሆነ አብ ከወልድ ይበልጣል፣ ወልድ ከመንፈስ ቅዱስ ይበልጣል፣ መንፈስ ቅዱስ ከወልድ ያንሳል ማለት ግን አይቻልም። ክርስቲያኖች ለምን ከተባለ አብርሃም ተመልከቱ፣ ይስሐቅን በአባትና በልጅ ስርዓት የግድ የወደቀውን እንዲፈልጥ የቆመውን እንዲቆርጥ ያዘዋል። አብ ግን ወልድን የግድ ውረድ ተወለድ ብሎ አያዘውም። ለምን ከተባለ ፈቃዳቸው ወይንም ደግሞ ስምረታቸው ስንት ስለሆነች? አንድ ስለሆነች። ስለዚህ አንድ ናትና አይበልጠውም። እንዲያውም አባ ሕርያቆስ ታላቁ ሊቅ ሲናገር ኢየዐቢ ወልድ በከዊነ ወልድ፣ ወልድ ልጅ በመሆኑ አያንስም ይላል። እንዲያውም በትንሽ ልጅስ አይመስለውም ብሎ አይበልጥም ይለዋል። ደግሞ ከመንፈስ ቅዱስ አይበልጥም፣ መበላለጥ የለባቸውም። ቅድምናቸው አሐቲ ናት። ስለዚህ ቅድስት ሥላሴን በምን አንቀጽ እንጠራቸዋለን? ንገሩኝ በሞቴ። በሴት ማን ብለን? ቅድስት ሥላሴ። ለምን? አሁን ተመልከቱ። ቅድስት ሥላሴን በሴት አንቀጽ የምንጠራበት፣ ሴቶቹ በደንብ ስሙ፣ እየሰማችሁ ነው? ወንዶቹ እየሰሙ ነው። ቅድስት ሥላሴን በሴት አንቀጽ እንዴት እንጠራለን ከተባለ ሁለት ምሳሌዎች ልንገራችሁ፣ ሁለት ነገሮችን ልንገራችሁ ከመጽሐፍ የሚገኙና ከመጽሐፍ ያነበብኳቸውን የተማርኳቸውን። ቅድስት ሥላሴን በሴት የምንጠራበት ምክንያታዊ ሐሳባችን ለምንድን ነው ከተባለ ሴት ከባህሪዋ ልጅ እንደምታስገኝ ሥላሴም ይህንን ዓለም ካለመኖር ወደ መኖር አምጥተው ምን ብለውታል? ፈጥረውታል። አንድ ያዙልኝ። ሁለተኛ ሴት ልጇን አዝላ ፈጭታ ቆልታ ጋግራ እንደምትመግበው ሁሉ ሥላሴም ይህንን ዓለም በዝናብ አብቅለው በፀሐይ አብስለው የሚመግቡት ስለሆኑ በምን ተጠርተዋል? በሴት አንቀጽ። እውነት ግን ልጆቻችሁን ቆልታችሁ ጋግራችሁ ፈጭታችሁ ትመግባላችሁ እናቶቻችን? እግዚአብሔር ይመስገን እንጂ የዘንድሮ ሰው እንጀራ ሲያልቅበት ፌስታሉን ይዞ ወደ የት ነው የሚሄደው? ገበያ ነው አይደል የሚሄደው? እንጀራ ፍለጋ ማለት ነው። ሥላሴ የተመሰሉ በአሁኖቹ ሴቶች አይደለም። በነገራችን ላይ እየሰማችሁኝ ነው? ይቅርታ አድርጉልን፣ እንዳትቆጡ። ብትቆጡም ድርሻችሁ ነው። ምክንያቱም ሰነፍ በሆኑ ሴቶች ሥላሴ አይመሰሉም። ታታሪ በሆነች ሴት ቆልታ ጋግራ ፈጭታ ልጇን በምትመግብ ሴት ነው። ሥላሴ ሳይታክቱ ዝናብ በማዝነብ ፀሐይ በማውጣት ማንን ይመግባሉ? ንገሩኝ እንጂ ፍጥረቱን ሁሉ ይመግባሉ። አይ እንዲህ ያለ ቸርነት አለ እንዴ ክርስቲያኖች? አሁን እኮ እናት በእርግጥ በጎ ናት። ስለዚህ በዚህ ልክ የተመሰሉ ሥላሴ በቅድስት በሴት አንቀጽ የተመሰሉበት ትልቁ ሐሳብ ይህ ነው። ስለዚህ ሶስት ብለን ስንጠራ ግን ሶስትነታቸው በተለየ ነው፣ አንድነታቸውም በተለየ ነው። ሶስትነታቸው በስም በግብር በአካል ነው። ይህ ሁልጊዜ ትምህርት ነው፣ ሁላችሁም ታውቁታላችሁ። አንድ ነገር ግን ከሃይማኖተ አበው አንድ ጥቅስ ላንሳና ልንገራችሁና ትምህርት ልቋጨው፣ ጊዜም እንዳይርፍ ወደ ቅዳሴውም እንድንመለስ። አሐዱ ውእቱ አብ፣ አሐዱ ውእቱ ወልድ፣ አሐዱ ውእቱ መንፈስ ቅዱስ ወኢይትበሃሉ ሰለስተ አማልክተ አላ አሐዱ አምላክ ይላል። ተመልከቱ። አሐዱ አብ አንድ ነው ይላል። አብ ስንት ነው? አንድ ነው። ወልድ አንድ ነው ይላል። መንፈስ ቅዱስ አንድ ነው። ሶስት አምላክ አይባሉም። ስንት አምላክ ይባላሉ? አንድ አምላክ ይባላሉ እንጂ ሶስት አምላክ አይባሉም። አብ አንድ ነው፣ ወልድ አንድ ነው፣ መንፈስ ቅዱስ አንድ ነው አለ። ሶስት ስላልን እንደ አብርሃም እንዳይመስል ይላል። አንድም ስላልን ደግሞ እንደ አዳም እንዳይመስል ይላል። ስንት ስላልን? አንድ ስላልን እንደ አዳም እንዳይመስልህ።
አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ ናቸው። ስለዚህ ነው አንድነት ሶስትነታቸው ይላል። እና ስለዚህ ክርስቲያኖች የእግዚአብሔር ቸርነት ምድርን የመላት እንዴት ነው ከተባለ ክርስቲያኖች ነቢያቱ ትንቢት ተናግረው ናውረድልን ብለው፣ ናሙትልን ብለው፣ ናተሰቀልልን ብለው ጩኸው በሲኦል የነበሩ ነፍሳት ሳይቀሩ ድምፃቸውን አሰምተው ከፍ አድርገው ጩኸው ነው። አሁን ክርስቶስ ሁለተኛ መጥቶ ሊሰቀልልንና በቀራንዮ መስቀል ላይ ሊቆምልን አይችልም። ስለዚህ እኛ መስቀሉ ላይ ግን መቆም ያስፈልገናል። ክርስቲያኖች ከቃሉ ጋር ናችሁ። እኛ በመስቀሉ መሰቀል ያስፈልገናል። ስለ መስቀሉ ዋጋ መክፈል ያስፈልገናል። ስለ ክርስትና ሕይወታችን መከራ መቀበል ያስፈልገናል። መከራ ሲባል ክርስቲያኖች አሁን ሰው በሰይፍ መታረድ እንዲያው በሰይፍ መታረድ ደም ማፍሰስ ብቻ ይመስለዋል። መጾም፣ መጸለይ፣ ማስቀደስ፣ መቁረብ ይህ እኮ ሰማዕትነት ነው። ክርስቲያኖች ከቃሉ ጋር ናችሁ። እውነት ወላዲተ አምላክን በዚህ ዘመን የሚቆርብ ሰው የሚያስቀድስ ሰው እንዲያው በእውነት ከቀድሞ ሰማዕታት አይተናነስም። ለምን ቢባል አሁን የለም የሚቆርብ የታል? ፈርተነዋል እኮ የቀደሙ አባቶቻችን ሰይፍ አያምልጣችሁ። እንደው በዚህ በዘመነ ቅባት በጸጋ ዘመን ላይ ታስታውሳላችሁ። እዚህ ደንቀዝ አካባቢ ክርስቲያኖች በሰይፍ ሲታረዱ ኑ ክርስትና ሰማዕትነት አያምልጣችሁ እየተባለ በአንድ ቀን 8000 ክርስቲያን እኮ የታረደበት ዘመን ነበር። እንዲህ አይነት ዘመን ቢመጣ እኛ እውነት ለመናገር ያንን እናደርጋለን፣ ያን ለማድረግ እንደፍራለን ወይ ብንባል ባዶ ነን። ምክንያቱም ይህ ሰው ና ብላ ሲባል ያልበላ፣ ና ጠጣ ሲባል ያልጠጣ፣ ና ላታረድ፣ ና ሰማዕትነት አያምልጥ ብንባል እኔ ከኔ ጀምሮ የምንሄድ አይመስለንም ክርስቲያኖች። ስለዚህ የእግዚአብሔር ቸርነት ምድርን ሞልቷታል። እኛ በክፋት ምድርን እንዳንሞላት እግዚአብሔር አምላካችን በጎ ሕሊና ይስጠን። አሁን ተመልከቱ፣ ምድር በክርስቶስ ደም ታጥባለች። እኛ ግን በሩቅ ብእሲ ደም እያጠብናት ነው ዛሬ ላይ። ምድር በክርስቶስ ቸርነት ተጎብኝታለች። እኛ ግን በክፋት እያጥለቀለቅናት ነው። በዘረኝነት፣ ባለመግባባት፣ እግዚአብሔርን በመርሳት። አሁን እኮ እግዚአብሔር የለም የሚል ትውልድ ከመፈጠሩ የተነሳ ዓለም ውስጥ የሚፈጠረውን ጥፋትና መከራ ተመልከቱት ክርስቲያኖች። ማንን በመዘንጋታችን ነው? እግዚአብሔርን በመርሳታችን ነው። ሰው ወደ ተፈጥሮ አልተመለሰም። ቢያንስ እግዚአብሔር አምላኩን እንኳን ማወቅ የተሳነው ትውልድ ደርሰናል ክርስቲያኖች። እኛ አይደለንም፣ ከኛ ውጭ ዓለም ያሉ ሰዎች እግዚአብሔርን ረስተዋል። እግዚአብሔርም ደግሞ በምሕረቱ ፈንታ መዓቱን እያዘነበ እያያችሁት ነው። በቸርነቱ ፈንታ መዓቱ እየወረደ እያየነው ነው። ስለዚህ ክርስቲያኖች ቸርነቱ ምድርን ሞልቷት ነበር። እግዚአብሔር መዓቱን እንዳያበዛብን፣ መዓቱን እንዳያመጣብን፣ ምሕረቱን እንዲያቀርብልን ግን ወደ እግዚአብሔር ሁላችንም እንዞር። ስለዚህ የእግዚአብሔር ቸርነት ምድርን ሞልቷል። አሁን ክርስቲያኖች ቅዱሳኑ አሉ። ወደ እግዚአብሔር ቸርነት ለመቅመስ፣ የእግዚአብሔርን በጎነት ለማወቅ፣ የእግዚአብሔርን አምላክነት ለማየት የቅዱሳኑን መንገድ የቅዱሳኑን ጉዞ ብንከተል የእግዚአብሔርን ቸርነት ማየት እንችላለን እና ስለዚህ በቅድስናው ስፍራ የሰበሰበን የአባቶቻችን አምላክ ልዑል እግዚአብሔር ሕይወታችንን በመልካም መንገድ እንዲመራልን በአባቶቻችን ጎዳና በአባቶቻችን ቀና አስተሳሰብ ሕይወታችንን እንዲያኖርልን አምላካችን እግዚአብሔር በጎ ፈቃዱ ይሁንልን። ከዚህ በላይ ወደ ቅዳሴው ለመሄድ ከሚኖረን መርሃ ግብርም ደግሞ ወደፊት ለመቀጠል እኔ ይበቃኛል፣ ይቆየኝ።
እሺ፣ የእግዚአብሔር ቸርነት ምድርን መላች፣ በቃሉ ሰማያት ጸኑ ተብለው በዳዊት መዝሙር የተዘመረውን መነሻ አድርገው በእውነት መጋቢ ሐዲስ መምህር ፍስሐ አስፍተው አምልተው አስተምሮናል። እልል ብላችሁ እግዚአብሔርን አመስግኑ ባካችሁ። በደንብ አድርጋችሁ አመስግኑ። በደንብ አድርጋችሁ እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችን እግዚአብሔር ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ጉባኤ ይዘጋጅ። እንዲህ አይነት መምህራኖች እየተጋበዙ መጥቶ እንዲያስተምሩ እንግዲህ አደራውን በዚሁ እናስተላልፋለን። እናንተም ቃለ እግዚአብሔሩን እንዲህ እየሰማችሁ በተዋሕዶ ሃይማኖት ጸንታችሁ እንድትቆዩ አምላከ ቅዱሳን ይርዳን። ከዚህ በመቀጠል ቀጥታ አንድ ስራ ቀርታናለች። ይህችን ብቻ ስራውን አከናውነን ቅድም መምህራችንም እንዳሉት ያው ስርዓተ ቅዳሴውን እየተከናወነ ነው።